ሰላም እንደምን መጣችሁ በድጋሚ። ባለፈው የ Python ፕሮግራምን የመጀመሪያ ክፍል አይተናል። የ Python shell እና የ Python editor ን አይተናል። እንዲሁም ደግሞ በተጨማሪ Notepad++ edit ለማድረግ እንዴት እንደምንችል አይተናል። ከጫንን በኋላ የተወሰኑ ፕሮግራሞችን አሩጠናል። ዛሬ ከዛ እንቀጥላለን። ከመጨረሻው ለመጀመሪያ ያህል Notepad እንከፍታለን። በመጀመሪያ Notepad ከከፈትን በኋላ እዚህ ላይ command ኣችን መጻፍ እንችላለን። ለምሳሌ እዚህ ጋር print welcome የሚል command አለን። እኔ copy paste አደርጋለሁ። እናንተ ግን ብትጽፉ ኮዱንም ለማወቅ ይረዳችኋል። Print welcome፣ ከዛ በኋላ save as ብዬው በአዲስ መልክ save ማድረግ እችላለሁ። My test file በዚህ መልክ save አደርገዋለሁ ማለት ነው። ከዛ በኋላ ባለፈው በተነጋገርነው መሰረት እዚህ ፋይላችሁ search አድርጋችሁ ፋይሉን save የት እንዳደረጋችሁ ካገኛችሁ በኋላ፣ የኔ ፋይል ለምሳሌ እዚህ ጋር ነው። እዛ ላይ command ብዬ ጽፋለሁ። ከዛ በኋላ እዚህ ላይ የፋይሉን ስም መጻፍ ነው። My test file። ከዛ በኋላ enter ስል welcome የሚለውን ሀረግ print ያደርግልኛል ማለት ነው። በመቀጠል የምናየው የ programming ቋንቋ ህግ ነው። Programming ቋንቋዎች ሁሉም ተመሳሳይ ናቸው። አንዱን programming ቋንቋ በአግባቡ ካወቃችሁ ሌሎቹንም በተመሳሳይ መልኩ በቀላሉ መማር ይቻላል። የ programming ቋንቋዎች እንደ ቋንቋዎች፣ እንደ አማርኛ፣ እንደ እንግሊዝኛ ቋንቋ ወይም እንደ ሌሎች ቋንቋዎች ህግ አላቸው። ለምሳሌ በአማርኛ ቋንቋ አበበ በሶ በላ፣ ስም፣ እንደገና ደግሞ ተደራጊና ግስ የህጉ ሀረግ በዛ መልኩ ነው የሚሄደው። የህጉ የአማርኛ ህግ syntax ማለት ነው። አበበ በላ በሶ ብንልም ያስኬዳል፣ ግን በሰው ዘንድ ተቀባይነት አለው። በ programming ቋንቋ ግን አበበ በሶ በላ ከሆነ ህጉ፣ አበበ በላ በሶ ብለን ብንጽፍ የ programming ህጉን ያልተከተለ ስለሆነ ትርጉም አይሰጥም፣ የስህተት ይሆናል ማለት ነው። በ Python የፊደል አጻጻፍ ስልት ሲለያይ አንድ አይነት ትርጓሜ አይኖረውም። ከመጀመሪያው የ Python የቋንቋ ህግ ወይም syntax ውስጥ አበበ ሲጻፍ ፊደሎቹ በትልቅና በ small letter እንዲሁም ደግሞ ሁሉም በትልቅ letter ከሆኑ Python ፕሮግራም የተለያዩ ስሞች አድርጎ ነው የሚያያቸው ማለት ነው። ሌላኛው በአንድ መስመር የሚጻፍ የ Python ትዕዛዝ ትዕዛዙን ማለቁን ለመንገር ምንም ምልክቶች የሉም። በሌሎች ፕሮግራሞች በአብዛኞቹ ብትሄዱ አንድ ትዕዛዝ ከጻፋችሁ በኋላ መጨረሻ ላይ semicolon ማድረግ ይኖርባችኋል። በዚህ መልኩ ማለት ነው። ይሄ በ Python ግን ያለ semicolon አንድ መስመር ላይ የተጻፈ ትዕዛዝ እንደ አንድ መስመር ይታያል ማለት ነው። ሌላው ከትዕዛዝ ውጪ ያሉ ስሞችን ወይም ሀረጎችን ለመጻፍ ባለ አንድ ወይም ሁለት ወይም ሶስት መስመር ያላቸው ጥቅስ ምልክቶችን መጠቀም ያስፈልጋል። ይሄኛው በዚህ በ Python ቋንቋ መሰረት variable ይባላል። እሱን ወደ በኋላ እናያለን። ይሄኛው ደግሞ ለ variable ኡ የሚሰጠው ዋጋ ነው። ማንኛውም ዋጋ የሀረግ ከሆነ በትምህርተ ጥቅስ ውስጥ መግባት አለበት። በአንድ ወይም በሁለት ወይም በሶስት ማለት ነው። እነኚህ ውስጥ በማስገባት ነው አንድ ሀረግ ወይም string የሚባለውን መጻፍ የምንችለው ማለት ነው።
በተጨማሪ ከአንድ መስመር በላይ የሆነ ሀረጎችን ወይም sentence ኦችን ለመጻፍ የሶስት quotation ጥቅስ መጠቀም ይኖርብናል። ሌላኛው የ Python የቋንቋ ህግ ውስጥ ያለ የ syntax ህግ comment ለመጻፍ የቁጥር symbol ን መጠቀም አለብን። Comment የምንላቸው ከፕሮግራሙ ውጭ ያሉ ስለ ፕሮግራሙ ገለጻ የሚያደርጉ ናቸው። ለምሳሌ እዚህ ጋር የተጻፈውን ፕሮግራም editor ኤ ላይ መጥቼ ይሄኛውን replace አድርገው እናንተ pause እያደረጋችሁ መተየብ ትችላላችሁ። እንደምታዩት ቁጥር ጽፌ የቁጥር sign ከዛ በኋላ ይሄንን በምጽፍበት ጊዜ green ይሆናል፣ አረንጓዴ ይሆናል። ያ የ comment ነው። በ Python ፕሮግራም ውስጥ ፕሮግራሙን መጥቶ ለሚያየው ሰው መረጃ የሚሰጥ ነው እንጂ በ Python ፕሮግራም ውስጥ ታዋቂነት የለውም። ወይም ኮምፒውተሩ Python ፕሮግራሙን run ሲያደርግ ይሄኛውን ያልፈዋል ማለት ነው፣ ይዘለዋል ማለት ነው። አሁን ይህን ፕሮግራም run የምናደርገው save አድርገን እዚህ shell ላይ መጥተን my test file ን enter የምናደርገው የሚጽፈው hello world የምትለዋን የ Python ትእዛዝን ብቻ ነው። ሌሎቹን ይዘላቸዋል ማለት ነው። እና በዚህ መልኩ አንድ ፕሮግራም ምን እንደሚሰራ መጻፍ ይቻላል። ለምሳሌ ሁለት ቁጥሮችን የሚደምር ፕሮግራም የምሰሩ ከሆነ እዚህ ጋ ፕሮግራም adds two numbers የሚል መረጃ ትሰጣላችሁ ማለት ነው። ስለዚህ ከዚህ በኋላ print 5 plus 4። በዚህ መልኩ comment ስለምትሰሩ ፕሮግራም መጻፍ ይቻላል። ያው comment ኡ ከአንድ መስመር በላይም ብዙ ሊሆን ይችላል። በዛ መልኩ መተየብ ትችላላችሁ። Comment ኦች በጣም አስፈላጊ ናቸው። እናንተ የሰራችሁትን ፕሮግራም ሌላ ሰው መጥቶ ሲያየው ቀጥሎ መስራት የሚችለው comment ኦች ካሉት ነው። Comment ኦች የሌሉት ፕሮግራም ምንም edit ለማድረግ ያስቸግራል። ምን እንዳሰባችሁ ሌላ ሰው ስለማያውቅ፣ እንዲሁም ደግሞ እናንተም ራሳችሁ ተመልሳችሁ ፕሮግራሙን ለማስተካከል ስትፈልጉ comment ኦችን ለማስታወሻ ይረዷችኋል ማለት ነው። ሌላ በ Python ሕግ ውስጥ ያለ የ syntax ወይም የቋንቋ ሕግ ከአንድ መስመር በላይ የዘለሉ ጽሁፎች በ backslash መለያየት ይኖርባቸዋል። በእርግጥ ይሄኛው ሁሉንም ነገር በአንድ መስመር መጻፍ ይቻላል። ይህን መልሼ ኮፒ አድርጌ እዚህ ላይ paste ባደርገው ይህንን በዚህ መልኩ መጻፍ እችላለሁ። በዚህ መልኩ መጻፍ እችላለሁ። ነገር ግን አንዳንድ ጊዜ ኮዱ በጣም ረጅም ሲሆን በዚህ መልኩ እየሰባበራችሁ ወደ ታች መጻፍ ትችላላችሁ። Print sum። እንደምታዩት sum የሚለው variable መቀየር አለብን። ምክንያቱም ይሄ sum የሚለው የ internal እንደዚህ አይነት editor መጠቀም ጠቃሚነቱ እዚህ ጋር እንደምታዩት ይሄንንም ወደ አድርጓቸዋል። ይሄ sum የሚለው internal command ስለሆነ በዛ መልኩ መጠቀም አንችልም። ስለዚህ እንደ variable ለመጠቀም ሌላ ስም ሰጥቼዋለሁ። ከዛ በኋላ save አድርጌ እዚህ ላይ run ማድረግ በዚህ መልኩ ይሰራል እና ይሄ backslash በጣም ረጅም ፕሮግራሞች ኖራችሁ ይሄ ጥግ ድረስ የሚደርሱ ወይም ደግሞ ለንባብ እንዲያመች ለምሳሌ እዚህ ጋር ድረስ ብቻ መጻፍ ከፈለጋችሁ በዚህ መልኩ መጻፍ ይኖርባችኋል ማለት ነው።
ሌላው በ Python syntax ውስጥ ዋነኛው እና ብዙ ጊዜ ስህተት የሚፈጥረው ገባ ብሎ ያለ መጻፍ ነው። ገባ ብሎ መጻፍ ማለት አንድ የፕሮግራም ክፍል ያጻጻፍ ዘዴ አለው። ለምሳሌ if block ብንጠቀም ይህንን ኮፒ አድርጌ ይሄ paste አድርገው ይህንን እንደምታዩት if block ወደ በኋላ እንመጣበታለን። ይህን ምንድን ነው የሚሰራው? 7 እና 2ን አወዳድሮ 7 ከ2 ከበለጠ yes የሚል መልእክት print እንዲያደርግ ነው የተፈለገው። ግን የተጻፈው ገባ ብሎ ሳይሆን if ከተጻፈ በኋላ print የሚለውም እዛው ነው የተጻፈው። ይሄ ግን if statement የአንድ block ወይም ደግሞ ፕሮግራሙ ከዚህ ጀምሮ የሚጨርሰው ይህ ስለሆነ አጻጻፍ ህጉን አልተከተለም። ለምሳሌ ይሄን save አድርጌ እዚህ ጋር run ባደርገው ያሳያል። Indentation error ይለኛል። ገባ ብሎ መጻፍ አለበት በዚህ መልኩ ማለት ነው። ይሄኛውን ለማድረግ tab key መጠቀም ትችላላችሁ። ብዙ ጊዜ አንድ መስመር የአንድ ቃል ወይም የአንድ word ወይም ፊደል ያህል ገባ ማለትም ይቻላል። ግን አመቺ የሚሆነው ምናልባት የ tab key የምትጠቀሙ ነው። Tab key እዚህ ጋር ለማሳየት ያህል ይሄኛው key ነው። ይሄን key ተጠቅማችሁ እዚህ ጋር መጣችሁ tab key ብትጫኑ ገባ ይላል ማለት ነው። እና ይሄ indent መሆን አለበት። በእርግጥ አንድ መስመር እንኳን ቢገባ እንደዚህ ይሰራል። ግን tab key መጠቀሙ ስራ ያቀላል። ይህን save አድርጌ enter በምልበት ጊዜ 7 ከ2 ስለሚበልጥ አወዳድሮ yes ይለኛል ማለት ነው። እና በአንድ የትእዛዝ ሰንሰለት ውስጥ ያሉ ትእዛዞችን በገባ ብሎ መጻፍ ያስፈልጋል። ነገር ግን ትእዛዞቹ የተለያየ ስራ የሚሰሩ ከሆነ ለምሳሌ የመጀመሪያው ትእዛዝ print one የሚለውን ይላል። ሁለተኛው ትእዛዝ ደግሞ print two የሚለውን ይላል። እነኚህ ትእዛዞች የተናጠል ስለሆኑ አንደኛው ከአንደኛው ምንም ግንኙነት ስለሌላቸው ገባ ብዬ መጻፍ አያስፈልገኝም ማለት ነው። ገባ ብዬ መጻፍ አያስፈልገኝም። ዝም ብዬ በአንድ መስመር መጻፍ እችላለሁ ማለት ነው። እና indentation ብዙ ጊዜ ችግር ይፈጥራል። ግን በእርግጥ እዚህ ጋር እንደምታዩት run ስለምታደርጉት ራሱ ስህተታችሁን ስለሚነግራችሁ indentation error ይላል። በዛ መልኩ ማስተካከል ትችላላችሁ ማለት ነው። ከዚህ ውጪ በሚቀጥለው የሂሳብ ተለዋዋጮች ወይም variables በ Python ምን እንደሆኑ እናያለን። ለዛሬ ይበቃናል። ከወደዳችሁ like እና share አድርጉት። እንዲሁም subscribe እያደረጋችሁ ተመሳሳይ ቪዲዮዎችን መመልከት ትችላላችሁ። አመሰግናለሁ።